ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ግንባር አመራሮች አባላትና ደጋፊዎች ከእስር እንዲለቀቁ የኦሮሞ ተወላጆች ጠየቁ። እስራቸው ህገወጥ ከመሆኑን ባሻገር በየእስር ቤት ውስጥ ያለው አያያዝ ለተለያዩ በሽታዎች እያጋለጣቸው መሆናቸውን አስተያየታቸውን ለኦኤምኤን የሰጡ የኦሮሞ ተወላጆች ጠቁመዋል። በጉዳዩ ላይ ተጨማሪ ያለን። ለኦኤምኤን አስተያየታቸውን የሰጡት የኦሮሞ ተወላጆች የኦሮሞ ነጻነት ግንባር አመራሮች በእስር ላይ ያሉት ያለ አግባብ መሆኑን ገልጸዋል። ለዚህም አንዱ ማሳያ ፍርድ ቤት በተደጋጋሚ ነጻ ብሎ ከእስር እንዲፈቱ ትዕዛዝ ያስተላለፈባቸው የኦሮሞ ነጻነት ግንባር አመራሮች አሁንም በእስር ላይ መሆናቸው ነው ብለዋል። እንዲሁም በርካታ የኦሮሞ ነጻነት ግንባር አባልና ደጋፊ ሰዎች ያለ ክስና ህጋዊ ፍርድ ቤት በእስር ላይ እንደሚገኙ አስታውሰዋል። እስራታቸው ህገወጥ ከመሆኑን ባሻገር በእስር ቤት ውስጥ ያለው አያያዝ ለተለያዩ በሽታዎች እያጋለጣቸው መሆኑንም ጠቁሟል። ከዚህ ቀደም ለተላላፊ በሽታ ተጋልጠው ከነበሩት የኦሮሞ ነጻነት ግንባር አመራሮች በተጨማሪ አቶ ኬኔሳ አያና አሁን ያሉበት የጤና ሁኔታ አሳሳቢ እንደሆነም ተናግረዋል። የኦሮሞ ነጻነት ግንባር አመራሮች እስር ኢፍትሐዊ መሆኑን ሳያንስ ለበሽታ እንዲጋለጡ መደረጉን በርካታ የኦሮሞ ተወላጆች እየኮነኑት ይገኛሉ። በእስር ላይ ያሉት የኦሮሞ ነጻነት ግንባር አመራሮች ላጋለጣቸው የጤና እክል ተገቢውን ሕክምናና ከህመማቸው እንዲያገግሙ የሚያስችል ሁኔታ አለማግኘታቸው ችግሩን ዘላቂ በማድረግ ለህይወታቸው አስጊ ሁኔታ ሊፈጥር የሚችልበት እድል ሰፊ መሆኑን አመላክተዋል። የእስራቸው ምክንያት ህጋዊ ሳይሆን ፖለቲካዊ እንደሆነ ፍርድ ቤት ነጻ ቢላቸውም እስካሁን ከእስር አለመፈታታቸው አንዱ ማሳያ ነው ያሉት አስተያየት ሰጪዎቹ ለፖለቲካዊ ችግር እስር መፍትሄ አይደለም ብለዋል። ዘላቂ ሰላምና መረጋጋት ማምጣት የሚቻለው ከህግ አግባብ ውጪ በማሰር ሳይሆን በሰላማዊ መንገድ በሚደረግ ንግግር እንደሆነም ገልጸዋል። በመሆኑም መንግስት ያሉትን ችግሮች በውይይትና በምክክር እንዲፈታ ጠይቀዋል። ሁሉም የፖለቲካ እስረኞች ከእስር እንዲፈቱም ጥሪ አቅርበዋል። ከወደ ወሎ በደረሰን መረጃ የአማራ ክልል ታጣቂዎች በወሎ ኦሮሞ ልዩ ዞን ጂሌ ዱሙጋ ወረዳ አላላ ቀበሌ ጥቃት መፈጸማቸው ተሰማ። ጥቃቱ ዛሬ ጠዋት በአላላ ቀበሌ ልዩ ስሙ ድርክ ተብሎ በሚጠራው ስፍራ መፈጸሙን የጠቀሱት የአካባቢው ተወላጆች በአካባቢው እንደ አዲስ ጥቃቱ ማገርሸቱን ጠቁመዋል። ነዋሪዎች ከስፍራው ለኦኤምኤን በሰጡት አስተያየት የአማራ ክልል ኃይሎች በክልሉ የተፈጠረውን ችግር እንደ አጋጣሚ ተጠቅመው በአላላ ቀበሌ በኩል በነዋሪዎች ላይ ጥቃት ከፍተዋል። እነዚህ ኃይሎች ከዚህ ቀደምም የረመዳን ጾም ወቅት በወሎ ሕዝብ ላይ ጥቃት ሲፈጽሙ መቆየታቸውን አስተያየት ሰጪዎቹ አስታውሰዋል። ነገር ግን የሰሞኑ ጥቃት የፌዴራል መንግስት የክልሉ ልዩ ኃይል እንዲፈርስ መወሰኑን ተከትሎ ቁጣቸውን በወሎ ኦሮሞዎች ላይ ለመወጣት መሆኑን ምንጮች አክለዋል። እነዚህ ኃይሎች የፌዴራል መንግስት እየሄደበት ባለው ትጥቅ የማስፈታት ሂደት ደስተኛ ባለመሆናቸው በክልሉ ውስጥ የሚገኙትን የወሎ ኦሮሞ፣ አገውና ቅማንት ህዝቦችን እንዲሁም የአማራ ክልል አዋሳኝ ህዝቦችን ኢላማ ለማድረግ እንዳቀዱ ለኦኤምኤን የደረሰው መረጃ ያመላክታል። ይህ በእንዲህ እንዳለ የሆሮ ጉድሩና የምስራቅ ወለጋ ዞኖች ከአማራ ክልል በሚዋሰኑበት አካባቢዎች የአማራ ክልል ታጣቂዎች ዳግም ትንኮሳ መጀመራቸውን ሰምተናል። በአርሶ አደሩና በልጆቻቸው ላይ የተፈጸመ ያለው ዘግናኝ ተግባር የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል መሆኑን ነዋሪዎች ገልጸዋል። የሚፈጸመው ተግባር በክልሉ እንደቀጠለ ሲሆን ከሳምንታት በፊት በጉደያ ቢላ ወረዳ አራት ሰዎችን በማሰር ወደ ጅማ ጋነት ወረዳ በመውሰድ የመንግስት የጸጥታ ኃይሎች ግድያ መፈጸማቸውን ተናግረዋል። ግድያውን የተቃወመ አንድ የመከላከያ አባል በተመሳሳይ እንዲገደል መደረጉን ምንጮች ገልጸዋል። በሌላ ዜና አህዳውያን ሀገር የማፍረስ ሩጫ ላይ መሆናቸውን የተለያዩ ብሔሮች ተወላጆች ገለጹ። የተለያዩ ብሔር ተወላጆች በዚህ ዙሪያ ከኦኤምኤን ጋር ቆይታ አድርገዋል። ዝርዝር አለን። ከውይይቱ ተሳታፊዎች መካከል አንዱ የነበሩት አቶ ደንቦባ ናታኢ የአማራ ሊቃንና ጽንፈኛ ኃይሎች አማራ ያልገዛት ኢትዮጵያን ማፍረስ አለበት ብለው እንደሚያስቡ ተናግረዋል። በየቦታው የሚዘሩት የጥላቻ ንግግሮችና የሚሰራጩት ሀገር አፍራሽ ጸብም ይህንኑ ተከትሎ የመጣ እንደሆነ አመላክተዋል። አክለውም ኢትዮጵያ ማለት ለእነርሱ አማራ ማለት ነው። አማራ የሚገዛት በአማራ አመለካከት የምትሄድ የአማራን ባህል የምትከተልና በአማራ ግንዛቤና ስነ ልቦና የታነጸች ሀገር ማለት ናት ብለዋል። ሌላው ብሔር ብሔረሰብ በማንነቱ ከተጠራ ኢትዮጵያ የምትባል ሀገር እንደሌለች አድርገው እንደሚቆጥሩ አስረድተዋል።
አማራ ያልገዛት ኢትዮጵያ መፍረስ አለባት ብለው ነው የሚያምኑት። አማራ ማለት ለነሱ ኢትዮጵያ ማለት ለነሱ አማራ ማለት ነው። አማራ የሚገዛት፣ በአማራ አመለካከት የምትሄድ፣ በአማራ culture፣ በአንድ culture፣ በአማራ ጭፈራ የምትጨፍር፣ በአማራ ግንዛቤ ስነ ልቦና የታነጸች አገር ማለት ነው ኢትዮጵያ የነሱ አማራ ማለት። ከዛ ውጭ የሆነ ሲዳማ በሲዳማነቱ ከተጠራ፣ ኦሮሞ በኦሮሞነቱ ከተጠራ፣ ትግራይ በትግራይነቱ ከተጠራ አማራ የሚባል ነገር፣ ኢትዮጵያ የምትባል ነገር የለችም።
ራሳቸውን አማራ ብለው ከሚጠሩት የሊቃን ኃይሎች መካከል ችግሮችን በውይይት ለመፍታት ዝግጁ የሆነ ኃይል መጥፋቱ አሳሳቢ እንደሆነ የገለጹት ደግሞ የትግራይ ተወላጅ አቶ አሉላ ሰለሞን ናቸው። የኤርትራና የአማራ ክልል ግንኙነት ልክ አይደለም፣ ክልልና ሀገር ግንኙነት ሊኖረው አይገባም የሚል የአማራ ተወላጅ አሁንም ይመጣል ሲሉም ጠይቀዋል። እንዲሁም በአማራ ክልል ያለው ጽንፈኝነት ከመክረሩ የተነሳ እንደ አገው፣ ቅማንትና የወሎ ኦሮሞን መሰል ብሔር ብሔረሰቦች እንኳን በክልሉ መኖር ፈታኝ እንደሆነባቸው ሁኔታ ውስጥ መግባታቸውን አብራርተዋል።
አሁን እኮ የቅማንት ተወላጆች ተሰደዋል። መሪዎቹ በስደት ነው ያሉት። በሀገራቸው መኖር አይችሉም። የአገው ተወላጆች ስንቴ ታስረው ተፈተዋል። የኦሮሞ በአማራ ክልል ያለው የኦሮሞ ዞን ተወላጆች ትጥቅ ትግል የተቀላቀሉት እንደተጠበቀ ሆኖ ስንቶቹ ናቸው የተገደሉት? ከአምቡላንስ አውርደው በዛ አይነት ጭካኔ በተሞላበት ሁኔታ ገድለዋቸዋል። መንግስት ደግሞ ከዛ ባለፈ ደግሞ የራሳቸው መጠቀማቸው አይደለም። የፌዴራል መንግስቱ ግደልልን፣ እሰርልን ያሉት፣ ግደልልን ያሉት እየገደለ እያሰረ ያስፈጸሙት ነገር እናውቀዋለን። ከራሳቸው ወንጀል አልፎም ሌሎች ወንጀለኛ እንዲሆኑ በማድረግ፣ ወንጀል ላይ እንዲጨማለቁ በማድረግ ትልቁ አስተዋጽኦ አድርገዋል። ስለዚህ ይሄ ማስተካከል ትልቅ ርዕስም ስለሆነ ነው በዚህ ደረጃ እየተናገርኩበት ያለው።
አቶ አሉላ ሰለሞን ልዩ ኃይሉን በተመለከተ በሰጡት አስተያየትም የአማራ ክልል ልዩ ኃይሎች የፌዴራል መንግስትና የክልል ኃይሎችን እንበትናለን ከማለታቸውን ባሻገር በውጭ ሀገር የወታደራዊና የደህንነት ኃላፊዎች ስልጠና እንደሚወስዱም ጠቅሰዋል። ይኸው የአማራ ክልል ልዩ ኃይል በትግራይ የነበረው ጦርነት ሲጀመር ወደ ወረራና ግዛት ማስፋፋት ገብቶ እንደነበረም አስታውሰዋል።
የኤርትራ ወታደራዊና የደህንነት ኃላፊዎች ባህር ዳር፣ ጎንደር እንደ ቤታቸው ነበር የሚመላለሱበት። ይሄ የኒውዮርክ ታይምስ ደክላን ዋልሽ ይፋ አድርጎታል። በምርመራ ዘገባው ላይ አውጥቶታል። ኒውዮርክ ታይምስ ላይ ከባህል ቡድን ጋር አብርሃ ካሳ አሁን ሰሞኑም ሄዷል ፊንፊኔ ላይ። አብርሃ ካሳ ባህር ዳር ይጓዝ ነበር በባህል ቡድን ስም ማለት ነው። ያን የሚገናኙት ከማን ጋር ነበር? ከአማራ ልዩ ኃይል ኃላፊዎች ጋር ነበር የሚገናኙት። አሁን ችግሩ የአማራ ልዩ ኃይል ኢትዮጵያ ላይ እንደዚህ አደርጋለሁ፣ እንዲህ እናደርጋለን፣ ፌዴራል መንግስት እንዲህ እናደርጋለን፣ የክልል መንግስት እንመታለን ማለታቸው አይደለም። በውጭ ሀገር የወታደራዊና የደህንነት ኃላፊዎች ስልጠና ይወስዳሉ። ይህ እኮ ታይቶም ተሰምቶ የማይታወቅ እኮ ነው። Unless ሁለት ሀገሮች የወታደራዊና የደህንነት ስምምነት ፈጽመው በይፋ በፓርላማም ታውቆ ዜጎችም አውቀውት የጋራ የሆነ ግንባር ፈጥረው መንቀሳቀስ ይሄ አንድ ነገር ነው። የራስን ወገን ለመውጋትም አይደለም እሱ፣ የሀገሪቷ የደህንነት ስጋቶች ለመቅረፍ፣ ከውጭ የሚመጣ ጥቃት በጋራ ሆኖ ተባብሮ ለመመከት የጋራ እንትን ይፈረማል እኮ፣ ይሄ ያለ ነው። በኢህአዴግም ጊዜ ነበረ፣ ከዛ በፊትም ነበረ። ነገር ግን የገዛ ወገን ለመውጋት ግን የክልል ኃይል በጎረቤት ለዛውም ጠላት በሆነ ግጭት እስካሁን ድረስ ባልተፈታበት ኃይል ስልጠና የሚወስድ ነው የአማራ ልዩ ኃይል ማለት።
በዚህ ሀሳብ የሚስማሙት አቶ ደንቡባ የአማራ ልዩ ኃይል የተፈጠረው ለርስት አስመላሽነት ነው ብለዋል።
የአማራ ልዩ ኃይል የተፈጠረው ለ territorial expansion ነው፣ ለርስት አስመላሽነት ነው። ሌላ ምንም ጥያቄ የለውም።
በሌላ በኩል ደግሞ የአማራ ሊቃን ከሚከተሉት ስልት መካከል አንዱ የራስን ማንነት ሌላው ላይ መጫን እንደሆነ የገለጹት አቶ ደረጀ ሐዋስ ይህንኑ ለማሳካት አዲስ አበቤ የሚል አዲስ ማንነት በመፍጠርና ይህንን ማንነት ከፋኖ ጋር በማስተባበር በርካታ ሕዝቦች ባሉበት ፊንፊኔ ውስጥ ጦርነት እንዲከፈት ቅስቀሳዎች ሲያደርጉ እንደሚታዩም ተናግረዋል።
በተጨማሪም በአቶ ልደቱ ንግግር ላይ ተመስርተው በሰጡት አስተያየት አቶ ልደቱ የጠቀሱት ህገ መንግስት የሚያውቃት ፊንፊኔ የአሁኗን ፊንፊኔ 1/3 ብቻ እንደምታክል አመላክተዋል። የአሁኗ ፊንፊኔ በርካታ የኦሮሞ አርሶ አደሮችን ከቀያቸው አፈናቅላ መስፋቷንም ጠቅሰዋል።
ከአቶ ልደቱ ጋር ህገ መንግስቱ አዲስ አበባን በሚመለከት ያለውን ነገር ለመከራከር አይደለም ሀሳቤ። ግን እሱን ራሱ ልጠይቀው የምፈልገው ነገር እሱ ይሄ ህገ መንግስት የረቀቀና የጸደቀለት ያለችውን አዲስ አበባ አሁን ካለችው አዲስ አበባ ጋር እንዴት አድርጎ ይመለከታል የሚለውን ጥያቄ መጠየቅ ያስፈልጋል። ምክንያቱም የዚህ አሁን ያለውን 1/3 size ያለውን አዲስ አበባ ነው ይሄ constitution የሚያውቀው። ከዛ ውጪ ከተማዋ እየተንበረቀቀች በሄደች ቁጥር፣ የኦሮሞ ገበሬን እየነቀለች በተፋች ቁጥር በተጨማሪነት ሄዶ ዛሬ የ7 ሚሊዮን ህዝብ ነዋሪ የሆነው የአዲስ አበባና የአካባቢው ቦታ ይሄ constitution ራሱ የሚያውቀው አይደለም።
የአማራ ሊቃን ከአፍራሽ ድርጊታቸው ቢቆጠቡ ለሀገር እንደሚበጅ አስተያየት ሰጪዎቹ ተናግረዋል። በሌላ ዜና የአማራ ክልል ልዩ ኃይል በአዲሱ የአደረጃጀት አግባብ መበተን የለበትም በማለት በክልሉ የተጀመረው ተቃውሞ ቀጥሏል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው የልዩ ኃይል አደረጃጀት እንዲፈርስ የተደረሰው ውሳኔ ዋጋ ተከፍሎበትም ቢሆን ይተገበራል ማለታቸው ይታወሳል። ነስረዲን ሁሴን ተጨማሪ አለው።
የአማራ ሊቃን ከዚህ ቀደም ልዩ ኃይል ይፍረስ በማለት በግንባር ቀደምትነት ሲሞግቱ ነበረ። ከመከላከያ ሰራዊት ውጪ ሌላ ኃይል ማደራጀት ለሀገር ሕልውና አደጋ ነው ሲሉም ቆይተዋል። አሁን ደግሞ ከዚህ አቋም በተቃራኒ ቆመዋል። የአማራ ልዩ ኃይልና ፋኖ ታጣቂዎቹ የአማራ ሕዝብ አለኝታ ናቸው ይላሉ። መከላከያ ሰራዊት ወደ አማራ ክልል እንዳይገባ ማድረግ አለብን፣ መንገዶች ይዘጉ በማለትም ሕዝብን ቀስቅሰዋል። የአማራ ልዩ ኃይልና ፋኖ እጅ ለእጅ ተያይዘው የፌዴራሉ ኃይል ላይ እርምጃ እንዲወስዱ በሚዲያ ዘመቻም ጥሪ አድርገዋል። ይህን ተከትሎ በአማራ ክልል መንገዶች በቋጥኝና ትልልቅ ድንጋዮች ተዘግተዋል። ጥሪውን የተቀበሉ አንዳንድ የክልሉ ልዩ ኃይል አባላትም ከካምፕ ወጥተው ከፋኖ ታጣቂዎች ጋር ቆመው ሁከትና ብጥብጥን ተቀላቅለዋል። የፌዴራል መንግስት በበኩሉ ይህን አካሄድ በመተቸት የልዩ ኃይል አደረጃጀት ቅየራው በተወሰነ መሰረት መተግበሩ አይቀሬ ነው ብሏል። የመንግስት ኮሚኒኬሽን ልዩ ኃይሎች የተደራጁት መጀመሪያውኑ ለጊዜያዊ ችግር መፍትሄ በሚል መሆኑን ገልጿል። በመሆኑም አሁን ላይ ለአገሪቱ ሉዓላዊነትና ህብረ ብሔራዊ አንድነት ሲባል እነዚህ ኃይሎች በፌዴራልና መደበኛ ፖሊስ እንዲደራጁ ይደረጋሉ ብሏል። የኢትዮጵያ መከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው ታደሰ በበኩላቸው የክልል ልዩ ኃይሎች አወቃቀርና ሌሎች የሚስተዋሉ መሰረታዊ ጉድለቶች የአገር ደህንነት ስጋት በመሆናቸው የማስተካከያ ስራ መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ልዩ ኃይሎችን ወደ ሌላ የጸጥታ ኃይል መዋቅር እንዳይደራጁ በሚያደናቅፉ አካላት ላይ እርምጃ እንደሚወሰድ አስጠንቅቀዋል። ይህ በዚህ እንዳለ በአማራ ክልል ከሚደረገው የተቃውሞ እንቅስቃሴ ተጠናክሮ ቀጥሏል። የአማራ ክልል ልዩ ኃይል ትጥቅ አይፈታም፣ እንዋጋለን የሚሉ መልእክቶችም ተላልፈዋል። በሰልፉ ላይ ንግግር ያደረጉ የክልሉ ልዩ ኃይል አባላትም ጠለምት፣ ራያ፣ መተከል፣ ወልቃይት ወደ አማራ ካልተመለሱ እንዋጋለን የሚሉ መልእክቶችን አሰምተዋል።
ዞሮ ዞሮ እኛ እንግዲህ ፈርተናል። በየምሽጉ ስንንከባለል ከርመን ለሀገራችን ብለን ወደ ተቀላቅለናል። እንግዲህ ከወንድሞቻችን ጋር ከፋኖ ጋር ሆነን መታገል እንፈልጋለን። ነገም ዛሬም አንዳንድ ባንዳ መንገድ ላይ ሊሸጥ ይችላል። ነገም ዛሬም ግን ራያ ሳይመለስ፣ ወልቃይት ጠገዴ ሳይመለስ፣ መተከል ሳይመለስ፣ ስደተኛው ሳይመለስ፣ ጠለምት ሳይመለስ ጎንደር መቼም ቢሆን አይሰጥም፣ አይሰጥም። አሁንም ነገም እንኖራለን፣ እንዋጋለን።
በሰልፉ ላይ የተገኙ የልዩ ኃይል አባላት ከፋኖ ጋር ሆነን እንታገላለን ሲሉም ተደምጠዋል። በሌላ በኩል የአማራ ሊቃን የክልሉ ሕዝብና ልዩ ኃይል ለትግል ሊነሳ ይገባል በሚል በቅስቀሳ ተጠምዷል።
በአማራ ክልል እየተደረጉ ባሉት ሰልፎች ላይ የኦሮሞና የትግራይን ሕዝብ እንደ ሕዝብ በመወረፍ የተጠመዱ ንግግሮች እጅግ አደገኛ መሆናቸው ተገለጸ። ኦኤምኤን ያነጋገራቸው የህብረተሰብ ክፍሎች ልዩ ኃይል ትጥቅ አይፈታም በማለት ሰልፍ ወጥተው ብሔሮችና ብሔረሰቦች ላይ ያነጣጠረ ግልጽ የጥላቻ ንግግር ማድረግ የሰልፉን እያስተባበረ ያለው አካል ዓላማ ግልጽ ያደረገ ነው ብሏል። በሰልፎቹ ላይ የተሰሙ መፈክሮችና የተላለፉት መልእክቶች በብሔሮችና ብሔረሰቦች ላይ ያነጣጠሩ የጥላቻ ንግግሮች ናቸው ያሉት አስተያየት ሰጪዎች ልዩ ኃይል ትጥቅ ይፍታ ያለው መንግስት ሆኖ ሳለ ከጉዳዩ ጋር ምንም አይነት ግንኙነት በሌላቸው ህዝቦች ላይ በጅምላ የጥላቻ ንግግር በማድረግ ቡድኑ በብሔሮች ጥላቻ የሰከረ ለመሆኑ አመላካች ነው ብለዋል። ይህ አካሄድ በህዝቦች መካከል ቁርሾና አለመተማመንን ከመፍጠር የዘለለ ለውጥ ሊያመጣ እንደማይችል ገልጸው ነገሮችን ሰከን ብሎ መመልከት እንደሚያስፈልግም ተናግረዋል። የኢትዮጵያ ብሔሮችና ብሔረሰቦች ይህን አይነቱን እኩይ ተግባር በጋራ እንዲታገሉትም አሳስበዋል። ወደ ኦሮሚያ መለስ ስንል በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች የመንግስት ወታደሮች ንጹሐንን መግደላቸው ተሰማ። በዞኖቹ በተለያዩ ወረዳዎች አርሶ አደሮቹና ልጆቻቸውን የማንገላታት ተግባር በጸጥታ ኃይሎች መቀጠሉን ነው ነዋሪዎች የገለጹት። ባለፈው ወር መባቻ በሆሮ ጉድሩ ወለጋ ዞን ቡርቂቱ ቀበሌ ሻንቆ አጥናፉና አቶ ሩሻ ዱላ የተባሉ ግለሰቦች ገበያ መሀል እንዲረሸኑ መደረጋቸውን ነዋሪዎች ተናግረዋል። እነዚህ ሰዎች የጅማ ገነት ወረዳ ነዋሪዎች ሲሆኑ ከጊዳሚ ደንቦሻ ለገበያ ወደ ሆሮ መሄዳቸውን ምንጮች ገልጸዋል። የመንግስት ወታደሮች ዘግናኝ ግድያቸውን ከፈጸሙ በኋላም የሟቾች አስክሬን እንዳይነሳ ከልክለው ለአንድ ቀን አስክሬኑ በመሬት ላይ እንዲቆይ ከተደረገ በኋላ መቀበሩን ነው ነዋሪዎች ለኦኤምኤን የገለጹት። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።